بسم الله الرحمن الرحيم وبه نستعين على أمور الدنيا والدين وصلى اللهم على نبينا محمد وعلى آله وصحبه أجمعين أما بعد። ቃዒደቱ ኑራንያ ትምህርታችንን ካቆምንበት እንቀጥላለን። ዛሬ የምንማረው አደርሱ الثاني عشر ነው ወይም 12ኛው ደርስ ይሆናል ማለት ነው። بسم الله الرحمن الرحيم الدرس الثاني عشر الدرس الثاني عشر الشدة። ዛሬ ስለ ሸዳ ነው የምንማረው ማለት ነው። 12ኛው ደርስ الدرس الثاني። እዚህ ጋር ሲንና ሳ ተከታትለው መጥተዋል። ሁለቱንም ለይተን ማውጣት አለብን ማለት ነው። الدرس الثاني ይኸኛው በምላስ ጫፍ ነው የሚወጣው። ሁለተኛ ኑንዋን ሁለት ሐረካ እንስባታለን። ያ ሱኩን አላት። الدرس الثاني عشر መጨረሻ ላይ ራ ትወፍራለች። ከዛ አሸዳ አልሸዳ እንልም። እዚህ ጋር የላም ስኩኑ ከሀምዛው ቀጥሎ ያለው ወይም ደግሞ ከሀምዘቱል ወስል ቀጥሎ ያለው ላም ስኩን አይነበብም። ከፊቱ የመጣው ሽን ፊደል የሸምስያ ፊደል ስለሆነ ላም ስኩኑ silent ይደረጋል ማለት ነው። አሸዳህ ነው። በዛ ምትክ ሽኗን ሸዳ አድርገን አጥብቀን ነው የምናነባት ማለት ነው። አሸዳህ ዳልም ሸዳ ነው። ይሄ ታመርበጧው ታ ነው። ስናቆምበት ግን ወደ ሀ ስለሚቀየር ወደ ሀ ቀይረ ነው የምናቆመው ማለት ነው። አሸደታ አንልም፣ በሐረካ አይቆምምና ማለት ነው። የምናቆመው በስኩን ነው። ይሄን ታ ስኩን ስናደርገው ወደ ሀ ይቀየራል ማለት ነው። ምክንያቱም ይሄ ታ ፊደል ምንድነው? መፍቱሕ ሳይሆን ታ መርቦጧ ስለሆነ ማለት ነው። አሸዳህ ሸዳ የሚባለው ምልክቱ ይሄ ነው። እዚህ ጋር በቅንፍ አስቀምጦታል። ሸዳ ይሄ ነው ማለት ነው። እዚህ ጋር ስለ ሸዳ ስንማር አንድ መማር ማወቅ ያለብን ቁም ነገር አለ። አንድ ሸዳ የሆነ ፊደል የሁለት ፊደላቶች ድምር ነው ማለት ነው። ሸዳ የሆነ ፊደል የሁለት ፊደላቶች ድምር ነው ማለት ነው። ለምሳሌ እዚህ ጋር ላይ አሁን ባሸዳ ፊደል መኖሩ በዚህ ጋር ባ ሸዳ ፊደል ሲሆን የምንና የምን ድምር ነው? የባ ሱኩንና የባ ያኒ ፈትሐ ከሆነ ባ ፈትሐ ማለት ነው። ስለዚህ ሸዳ ፊደል ማለት ሁልጊዜ የሱኩንና የሙተሐሪክ ድምር ነው ማለት ነው። ወደፊትም እንደምናያቸው እነዚህ ሸዳ በሚሆኑበት ጊዜ ሱኩን የሆነው ፊደል ከሙተሐሪክ ውስጥ ሲገባ፣ ሱኩን ከሙተሐሪክ ውስጥ ሲገባ ሸዳ አስቀምጠው የሸዳ ምልክት መቀመጡ በውስጥ ታዋቂ ምን አለ ፊደሉ የሱኩንና የሙተሐሪክ ድምር ነው የሚለውን ያስይዘናል ማለት ነው። ሙተሐሪክና ሱኩኑ ሸዳ ሆኖ ይቀመጥ እንጂ በጽሁፍ ላይ ሱኩን የሚለውን አንየው እንጂ እኛ ስናነብ ወይም ደግሞ በምንቀራበት ጊዜ እናስገኘዋለን ማለት ነው። ያን ሱኩንና ሙተሐሪኩን እያልን ነው ያኔ ሸዳ የምንለው ማለት ነው። እና አንድ ሸዳ ፊደል የሱኩንና የሙተሐሪክ ድምር ነው። ማንኛውም ሸዳ ፊደል ነው። ባ ፊደል ብቻ ሳይሆን ሌሎቹም ሸዳ ፊደል ከሆኑ ራሳቸው ሱኩንና የራሱ ደግሞ ሙተሐሪክ ያኔ ፈትሐ ከስራ ወይም ቦም የሱ ድምር ነው ማለት ነው። አሁን ንባቡን እናነባለን ኢንሻአላህ። ሀምዛ ፈትሐ ባ ሸዳ አብ። እዚህ ጋር ላይ ልብ ማለት ያለብን ነገር ሸዳ እዚህ ጋር الدرس الثاني عشر ስናነብ ስንቀራ ስምንት ፊደላቶች አሉ ማለት ነው። ስምንት ፊደላቶች አሉ። ሸዳ በሚሆኑበት ጊዜ ሸዳውን ስናነብ ድምጻቸው የማይወጣ ፊደላቶች አሉ። እነዛ ፊደላቶች ለመዘርዘር ያክል የመጀመሪያው ሀምዛ ነው። ሀምዛ ፊደል። ቀጣዩ ደግሞ ባ ፊደል ነው። ሁለተኛው ፊደል ባ ነው። ባ ፊደል። ሶስተኛው ፊደል ጂም። طيب ሌላው ደግሞ ቋፍ፣ ሌላው ጣ፣ እንደዚሁም ደግሞ ካፍ ፊደል፣ እንደዚሁም ታ። ስምንት ፊደላቶች ናቸው ማለት ነው። እንደዚሁም ዳል ስንት ሆኑ? እነዚህ በአጠቃላይ ሰባት ሆኑ ማለት ነው። አንድ ፊደል ይቀራል። አጅድ አጅድ፣ ቆጢን፣ በከት እነዚህ ስምንት ፊደላቶች ማለት ነው። طيب እነዚህ ስምንት ፊደላቶች ሸዳ በሚሆኑበት ጊዜ ሸዳው ላይ ሸዳውን ስናነብ ድምጻቸውን አናወጣቸውም ማለት ነው። እነዚህን ፊደላቶች እዚህ ጋር እንያዛቸውና ወደፊት እነዚህ ፊደላቶች በሚወጡበት ጊዜ ድምጽ አናወጣም ሲባል አዲስ እንዳይሆንብን ማለት ነው። ይህንን አደርሱል ዐሽር ላይ በምንማርበት ጊዜ ስለ ፊደላቶች ባህሪ ስንማር የሸዲዳ ባህሪ ያላቸው ፊደላቶች ተብለዋል።
የሸዲዳ ፊደላቶች መክረጃቸው ላይ ያለው መደገፋቸው በጣም ጠንካራ ስለሆነ ድምጻቸው አይወጣም ብለናል። ያ ማለት እነዚህ ናቸው። ሸዳ በሚሆንበት ጊዜ ድምጻቸውን አናወጣም። አሁን ለምሳሌ እዚህ ጋር ላይ ሀምዛ ፈትሐ ባ ሸዳ አብ አብ ነው የምንለው እንጂ አብ አንልም። እንደዛ ካል ሀምዛ ፈትሐ ባ ሸዳ አብ ባ ፈትሐ በ ካል ኋላ ላይ ስንመለስ ምንድነው የምናነበው? አብበ ነው የምንለው ማለት ካለብን ማለት ነው። ግን ይሄ ባ ፊደል ሸዳውን ስናነብ ድምፁ አይወጣም። ምክንያቱም ባ የምን ፊደል ነው? የሸዲዳ ፊደል ነው ብለናል። እዚህ ጋር አውጥተነዋል። እና እነዚህ ስምንት ፊደላቶች በአጠቃላይ ሸዳ ሲሆኑ ድምፃቸውን አናወጣም ማለት ነው ባጭሩ። ጠይብ ሀምዛ ፈትሐ ባ ሸዳ አብ አብ ጫን እንለዋለን ከንፈራችንን ውስጥ ላይ ድምፁ የሚታገል ድምፅ አለ። አብ ስንል የሚሰማ ማለት ከውስጥ ወደ ውጭ የሚወጣ ድምፅ ሳይሆን ማለት ያ መክረጁ ላይ ያለው መደገፉ በጠንካራ ስለሚሆን ድምፁ ልውጣ ልውጣ እያለ የሚታገለው ሁኔታ ነው እሱ እና እሱን ጫን እንለዋለን። አብ ግን አብ ብለን ብ የሚል ድምፅ አናወጣም ማለት ነው። ባ የሸዲዳ ፊደል ስለሆነ አሁን እንዳየ ነው። ሀምዛ ፈትሐ ባ ሸዳ አብ ባ ፈትሐ ባ አባ። አሁን እዚህ ጋር ላይ ስኩኑን አስገኘ ነው ማለት ነው። ሸዲዳ የሆነ ፊደል የስኩንና የሙተሐሪክ ድምር ነው ብለናል አይደለ? ሀምዛ ፈትሐ ባ ሸዳ አብ አብ ስንል ስኩኑ ነው። ባ ፈትሐ ባ ደግሞ ስንል ያው ሙተሐሪኩ ማለት ነው። በአጠቃላይ ስናነበው አበ ስንል አብ የሚለው ስኩን ነው፣ በሚለው ሙተሐሪኩ ነው ማለት ነው። ስለዚህ ሸዳ የሆነ ፊደል ውስጡ ስኩን አለ ሲባል ስኩኑን በጽሁፍ አንየው እንጂ እኛ በምናነብበት ጊዜ ግን ያንን ስኩኑን ፊደል እናወጣዋለን ማለት ነው። ያልነውም ለዛ ነው። አባ ሀምዛ ፈትሐ ባ ሸዳ አብ ባ ከስራ ቢ አቢ አቢ ሀምዛ ፈትሐ ባ ሸዳ አብ አብ ባ ዶማ ቡ አቡ ሀምዛ ከስራ ባ ሸዳ ኢብ ኢብ። አሁንም ባ ላይ ነው ያለ ነው። እስከዚህ ድረስ ባ ነው የሚቀጥለው ማለት ነው። እና በተለያዩ ሁኔታ ሙተሐሪክ ሲሆን ያኒ ፈትሐ ከስራ ዶማ ፈትሐቴን ከስራቴን ዶማቴን እየሆነ ማለት ነው። ሀምዛው ደግሞ ይቀያየራል። አሁን እዚህ ጋር ላይ በሀምዛው እስካሁን ድረስ ፈትሐ ነበር። እዚህ ጋር ሀምዛ ፈትሐ ሆኖ ባው እየተቀያየረ ባ ፈትሐ ከስራ ዶማ እየሆነ ግን ሀምዛው ፈትሐ ሆኖ ማለት ነው። እዚህ ጋር ላይ ደግሞ ሀምዛው ከስራ ሆኖ ባው ፈትሐ ከስራ ዶማ፣ እዚህ ጋር ደግሞ ሀምዛው ዶማ ሆኖ ባው ደግሞ ፈትሐ ከስራ ዶማ እየሆነ ማለት ነው። እና በተራ እየተቀያየረ ነው እንትኑ ማለት ነው አቀማመጡ። ሀምዛ ከስራ ባ ሸዳ ኢብ ባ ፈትሐ ባ ኢባ ሀምዛ ከስራ ባ ሸዳ ኢብ ባ ከስራ ቢ ኢቢ ሀምዛ ከስራ ባ ሸዳ ኢብ ባ ዶማ ቡ ኢቡ ሀምዛ ዶማ ባ ሸዳ ኡብ ባ ፈትሐ ባ ኡበ ሀምዛ ዶማ ባ ሸዳ ኢብ ባ ከስራ ቢ ኡቢ ሀምዛ ዶማ ባ ሸዳ ኡብ ባ ዶማ ቡ ኡቡ። እስከዚህ ድረስ ሙተሐሪኩ ነው ማለት ነው። ሀምዛ ፈትሐ ባ ሸዳ አብ ባ ፈትሐቴን በን በን። እዚህ ጋር ጉናው ማውጣት አለብን። በን ተኑን ላይ ኑን ሳኪን አለች። ያ ደግሞ ኑን ላይ ምን ባህሪ አለ? ጉና የሚባል ባህሪ ስላለ ያንን ጉናውን በትክክል እናወጣዋለን ማለት ነው። እና ይሄ ፈትሐቴን ነው። ከዚህ ጀምሮ ፈትሐቴን፣ ከስራቴን፣ ዶማቴን የሆነ ይቀጥላል ማለት ነው። እስካሁን ባው ያው እኔ በፈትሐ በከስራ በዶማ ብቻ ነበር። طيب با فتحتين بن أبا همزة فتحة با شدة إب با كسرتين بن أبن همزة فتحة با شدة أب با ضمتين بن أبن همزة كسرة با شدة إب با فتحتين بن إبا همزة كسرة با شدة إب با كسرتين بن إبن همزة كسرة با شدة إب با ضمتين بن إبن همزة ضمة با شدة أب با فتحتين بن أبا همزة ضمة با شدة أب با كسرتين بن أب ሀምዛ ዶማ ባ ሸዳ ኡብ ባ ዶማቲን ቡን ኡቡን እስከዚህ ድረስ ባ ነው ማለት ነው። ቀጣዩ ደግሞ ታ ፊደል ይቀጥላል። ታ ፊደልም ልክ እንደ ባ የሸዲዳ ፊደል ነው። ድምፁ አይወጣም። ያኔ ሸዳ ስናደርገው ወይም في حالة سكون ስኩን ሆኖ በሚሆንበት ጊዜ ማለት ነው። እና ባ ታውን ሸዳ ስናደርግ ድምፁን አናወጣም። ማለትም ሀምዛ ፈትሓ ታ ሸዳ አት አት ነው እንጂ አት አንልም። ድምፁን አናወጣም ማለት ነው። የሸዲዳ ባህሪ ያለው ፊደል ስለሆነ ታ ድምፁ አይወጣም። አት መኽረጁን ብቻ ይዘን አጥብቀነው እዛው ጋር ድምፅ ሳናወጣ እዛው መተው ማለት ነው። ሀምዛ ፈትሓ ታ ሸዳ አት ታ ፈትሓ ታ አሁን ነው ድምፁ የሚወጣው። ያኔ ሙተሐሪክ ሲሆን ድምፁ ይወጣል። አታ ግን አት ስንል ስኩኑ ነው። ታ ስንል ደግሞ ፈትሓው ነው ማለት ነው። ስለዚህ ስኩኑንም ሆነ ሙተሐሪኩን ስናነበው እናገኘዋለን ማለት ነው። እና እኛ እናስገኘዋለን በተግባር፣ ነገር ግን ጽሁፍ ላይ ስኩኑ አይታይም ማለት ነው። አታ ሀምዛ ፈትሓ ታ ሸዳ አት ታ ከስራቲ አቲ ሀምዛ ፈትሓ ታ ሸዳ አት ታ ዶማቱ አቱ ጥብቅታን አቱ ከመኽረጇ እናውጣታ በትክክል። طيب እዚህ ጋር ደግሞ ሀምዛ ከስራ ሲሆን ማለት ነው። ሀምዛ ከስራ ታ ሸዳ ኢት ታ ፈትሓ ታ ኢታ ሀምዛ ከስራ ታ ሸዳ ኢት ታ ከስራቲ ኢቲ ሀምዛ ከስራ ታ ሸዳ ኢት ታ ዶማቱ ኢቱ። በሀምዛ ደግሞ ዶማ ሲሆን ሀምዛ ዶማ ታ ሸዳ ኡት ታ ፈትሓ ታ ኡታ ሀምዛ ዶማ ታ ሸዳ ኡት ታ ከስራቲ ኡቲ ሀምዛ ዶማ ታ ሸዳ ኡት ታ ዶማቱ ኡቱ ሀምዛ ፈትሓ ታ ሸዳ አት ታ ፈትሓቲን ተን አተን ሀምዛ ፈትሓ ታ ሸዳ አት ታ ከስራቲን ቲን አቲን ሀምዛ ፈትሓ ታ ሸዳ አት ታ ዶማቴን ቱን አቱን ሀምዛ ከስራ ታ ሸዳ ኢት ታ ፈትሓቲን ተን ኢተን ሀምዛ ከስራ ታ ሸዳ ኢት ታ ከስራቲን ቲን ኢትን ሀምዛ ከስራ ታ ሸዳ ኢት ታ ዶማቲን ቱን ኢቱን ሀምዛ ዶማ ታ ሸዳ ኡት ታ ፈትሓቲን ተን ኡተን ሀምዛ ዶማ ታ ሸዳ ኡት ታ ከስራቲን ቲን ኡቲን ሀምዛ ዶማ ታ ሸዳ ኡት ታ ዶማቲን ቱን ኡቱን። ታ እስከዚህ ድረስ አለቀ ማለት ነው። ቀጣዩ ደግሞ ሳ ነው። ልክ የዚህን ሁኔታ ይዞ ልክ እንደ ታና እንደ ባ ማለት ነው ይቀጥላል። ሳ ፊደል ከባህሪ አንጻር የትንፋሽ መለቀቅና የድምፅ መለቀቅ ባህሪ ያለው ፊደል ነው እና እዚህ ጋር ድምፅና ትንፋሽ መታገት የሚባል ነገር የለም። ቀጥታ እናወጣዋለን ማለት ነው። ግን መጀመሪያ ፊደሏን ሳን ከመውጫ ቦታው በትክክል ማውጣት አለብን። አንድ ፊደል ባህሪውን ለማግኘት መጀመሪያ ከመውጫ ቦታው ሲወጣ ነው ባህሪው የምናገኘው ማለት ነው። ምክንያቱም ሲፈተል ሑሩፍ ወይም የፊደል ባህሪ ማለት አንድ ፊደል ከመውጫ ቦታው በሚወጣበት ጊዜ የሚኖረው ሁኔታ ነው። ስለዚህ ባህሪውን ለማግኘት ከመውጫ ቦታ በትክክል ማውጣት አለብን እና ሳ የምላሳችን ጫፉ ከላይኛው የፊት ጥርሳችን ከምንነክስበት ቦታ ማለት ነው እሱ ጋር ሲገናኝ ወይም ደግሞ እሱ ጋር ሲላተም ነው ማለት ነው ሳ የሚወጣው እና ከዛ እናወጣው መጀመሪያ ሳን፣ ከዛ ባህሪው ይገኛል ማለት ነው። ሀምዛ ፈትሓ ሳ ሸዳ አስ ሳዋ ሸዳ ናት። አስ እዚህ ጋር ላይ ሸዳም ቢሆን ድምፁ እናወጣዋለን ማለት ነው። ምክንያቱም ድምፅ የመዘጋት ባህሪ የሌለው ፊደሉ ስለሌለው ማለት ነው። ሀምዛ ፈትሓ ሳ ሸዳ አስ አስ ጫን ሳ ፈትሓ ሳ አሳ። አሁን እዚህ ጋር ስኩኑንም ሙተሐሪኩንም አወጣን። ሀምዛ ፈትሓ ሳ ሸዳ አስ ስንል አንድ ሸዳ የሆነ ፊደል ውስጡ ስኩን አለው ብለን አይደል?
እሱ ስኩኑ ነው አስ የምንለው። ኋላ ላይ ደግሞ ሳ ፈትሓ ሳ ስንል ሙተሐሪኩ ነው ማለት ነው። በአንድ ስናነበው አሳ ነው። አስ ስንል ስኩኑ ነው። ሳ ስንል ደግሞ ሙተሐሪኩ ነው። ስለዚህ ስናነበው እኛ ወይም በድምፅ እናስገኘዋለን ስኩኑንም ሙተሐሪኩንም ያልነው ለዚህ ነው ማለት ነው። ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ፈትሓ ሳ አሳ፣ ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ከስራ ሲ አሲ፣ ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ዶማ ሱ አሱ፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ፈትሓ ሳ ኢሳ፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ከስራ ሲ ኢሲ፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ዶማ ሱ ኢሱ፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ፈትሓ ሳ ኡሰ፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ከስራ ሲ ሳ ከስራ ሲ ኡሲ፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ዶማ ሱ ኡሱ፣ ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ፈትሓቲን ሰን አሰን፣ ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ከስራቲን ሲን አስን፣ ሀምዛ ፈትሓ ሳ ሸዳ አስ፣ ሳ ዶማቲን ሱን አሱን፣ ሀምዛ ከስራ عفوا ሀምዛ ከስራ ሳ ሸዳ ኢስ፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ፈትሓቲን ሰን ኢሰን ኢሰን፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ከስራቲን ሲን ኢስን፣ ሀምዛ ከስራ ሳ ሸዳ ኢስ፣ ሳ ዶማቲን ሱን ኢሱን፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ፈትሓቲን ሰን ኡሰን፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ከስራቲን ሲን ኡስን፣ ሀምዛ ዶማ ሳ ሸዳ ኡስ፣ ሳ ዶማቲን ሱን ኡሱን። እስከዚህ ድረስ ሳ አለቀ ማለት ነው። ቀጣዩ ጅም ነው። ጅም ፊደል ደግሞ እንደ ባህሪ ልክ እንደ ባና እዚህ ጋር እንዲያሳለፍናቸው እንደ ባና እንደ ታ ፊደላቶች የሸዲዳ ባህሪ ያለው ፊደል ነው። ድምጽ የመዘጋት ባህሪ ያለው ነውና ስኩን ስናደርግ ወይም ደግሞ ሸዳውን ስናነብ ድምፁን አናወጣም ማለት ነው። ማለትም ሀምዛ ፈትሐ ጂም ሸዳ አጅ አጅ ነው የምንለው እንጂ አጀ አንልም። እንደዛ ካልን ጂም ፈትሐ ጀ ስንል ኋላ ላይ አጅጀ ልንል ነው ማለት ነው። እንደዛ ደግሞ አይሆንም። طيب ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ፈትሐ ጃ አጀ፣ ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ከስራ ጂ አጂ። ልክ እንደ ባ ፊደሉን ስናወጣ ውስጥ ላይ በጣም የሚታገል የሆነ ድምፅ ኃይል አለ ማለት ነው። ውስጥ ላይ አጅ አጅ ይሄ ማለት ነው። ይሄ መክረጁ ላይ ያለው መደገፉ ጠንካራ ስለሆነ ድምፁ ሲወጣ ማለት ልውጣ እያለ የሚታገለው ሁኔታ ነው። እና በትክክል ይህን ፊደል እንትን ማለት አለብን ማለት ነው። ጂም ከስራ ጂ አጂ፣ ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ዶማ ጁ አጁ፣ ሀምዛ ከስራ ጂም ሸዳ ኢጅ፣ ጂም ፈትሐ ጃ ኢጀ፣ ሀምዛ ከስራ ጂም ሸዳ ኢጅ፣ ጂም ከስራ ጂ ኢጂ፣ ሀምዛ ከስራ ጂም ሸዳ ኢጅ፣ ጂም ዶማ ጁ ኢጁ። ልክ በዚህ መልኩ መቀጠል ነው ማለት ነው። ኡጀ ኡጂ ኡጁ፣ ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ፈትሐቲን ጀን አጀን፣ ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ከስራቲን ጅን አጅን፣ ሀምዛ ፈትሐ ጂም ሸዳ አጅ፣ ጂም ዶማቲን ጁን አጁን፣ ሀምዛ ከስራ ጂም ሸዳ ኢጅ፣ ጂም ፈትሓቲን ጀን ኢጀን ሀምዛ ከስራ ጂም ሸዳ ኢጅ ጂም ከስራቲን ጅን ኢጅን ሀምዛ ከስራ ጂም ሸዳ ኢጅ ጂም ዶማቲን ጁን ኢጁን። እዚህ ጋር ላይ አልቋል እያሉ ነው ማለት ወይም በዚህ መልኩ አሁን ሶስት ፊደላቶች ነው አራት ፊደል ነው ያየነው፣ ባ ታ ሳና ጅም ማለት ነው። ሌሎችም ፊደላቶች እንደዚሁ እያስገባን ባህሪያቸውን እየሰጠን ድምጻቸው የሚዘጋት ነው ድምጻቸውን እየዘጋን፣ ድምጻቸው የሚለቀቅ ከሆነ ድምጻቸውን እየለቀቅን በዚህ መልኩ ያው ለመለማመድ በዚህ መልኩ ተለማመዱ ነው ቀሪ ፊደላቶችን ሼኹ እያሉ ያሉት እና በዚህ መልኩ መለማመድ ለእኛ ለቂራታችን በጣም ይጠቅመናል። ወደፊት ስንማር አሁን ተድሪባቱን ዐለ ሸዳ በሸዳ መለማመድ እያልን ወደፊት ደርስ ይቀጥላልና ይሄንን እዚህ ያነበብነውን ሸዳ በሚሆኑበት ጊዜ ያላቸውን ሁኔታ እዛ ጋር ሸዳ ሆኖ ሲመጡ ስንለማመድ በቃል መስረታ ላይ ሲመጡ በትክክል ይህን ተግባራዊ ማድረግ አለብን። ያን ለማድረግ ደግሞ እዚህ ጋር ላይ በደንብ አነባባቸውን ማወቅና መረዳት አለብን። የዛሬው ትምህርታችን ይህን ይመስላል። ሀዛ ወላሁ አዕለም።